Hello, hello።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየ። አማርኛ ብዙ
አማርኛ ትችይም ብዙ?
በስመ አብ በስመ አብ።
አይዞሽ።
እሞክራለሁ። እና እንዴት ነህ? ጥያቄ ነበረኝ።
እሺ።
በትግራይ አካባቢ፣ እኔ የትግራይ ልጅ ነኝ።
እሺ።
እባብ ወንድማችን ነው ምናምን የሚባል አለና በዛ ልሞክር። ከዛ ቀስ እያለ ልቤን
አይዞሽ አይዞሽ። እሺ፣ እረፍት ልስጥሽ። ከስልኩ ትንሽ ዞር በይ፣ ከ speaker ኡ ዞር በይልን። እሺ፣ ትንሽ ተረጋጊ፣ አይዞሽ። ይሄ ነገር ሁለተኛ ጊዜ ነው እየሰማ ያለሁት። እባብ ወንድማችን ነው የሚሉ አምልኮ አለ። አትንኩት ቤተሰብ።
ኧረ የኔ
ኔትወርክ ነው የኔ እህት። ስልኩን እንትን አትበይው። ስልኩን ወዲያ ወዲያ አታርጊ። Earphone ኡን ንቀዩ፣ earphone ኡን።
ኧረ ምንም የለኝም።
እሺ፣ ወዲያ ወዲህ እያለ ነው ስልኩ፣ ኔትወርኩ ነው።
እኔ ራሴ ይሆናል እየተንቀጠቀጥኩ።
አይ፣ እንደዛ አይደለም።
ቅዱስ
በስላሴ ስም እግዚአብሔር ይገስጽህ። ማነው ክርስትና ስምሽ?
ወለተ ብርሃን።
በወለተ ብርሃን ላይ ሆነ የምታስፈራራት የምታስደነግጣት በጌታችን በኢየሱስ ክርስቶስ ስም የተመታሁን ስራህን አቁም። አማት በስመ አብ ወወልድ ወመንፈስ ቅዱስ ብለሽ ያው ሊወራበት ስለሆነ ደንግጦ ነው። ቅድም አውረሮም ነበር፣ አብረሮም አሁን ደግሞ አሉ በየገጠሩ ክልል ላይ እንደዛ የሚሉ አሉ።
ሰምቼ ነበር በሚዲያ።
በየገጠሩ ክልል ስልኩን በትክክል አልያዝሽውም የኔ እህት። Loud አድርገሽዋል?
አይሰማም።
Loud አድርገሽዋል እንዴ?
ምን ሆኖ እንደሆነ እንጂ።
Loud አላረግሽውም? ቆይ።
አላረኩትም።
Earphone ሰክተሻል?
አልሰካሁም።
በቃ ጆሮሽ ላይ ብቻ ዝም ብለሽ ያዥው። እንደዚህ ወደ አፍሽ አታስጠጊው። ጆሮሽ ላይ ብቻ አድርጊውና አትንቀሳቀሽ፣ አንድ ቦታ ሁኚ።
እሺ።
ምክንያቱም ድምፅሽ ከ speaker ኡ ወዲያ ወዲህ ስትይ ድምፅሽ ጥሩ አይደለም እየሆነ ያለው።
አሁን
በቃ ቀጥይ። እሺ አሁን።
እና እባብ ወንድማችን ነው ያሉ የእናቴ ቤተሰቦች ናቸው።
ኔትወርክ ቦታ ቀይር እስቲ። ቦታ ቦታ ያለሽበትን ቦታ ቀይር እስቲ።
ግን ይሰማሃል? እስኪ ምን ሆኖ ነው የሰይጣን ስራ?
ኔትወርክ ኔትወርክ።
አሁን እኮ ጥሩ ነበር።
ኔትወርክ ወደ ዋይፋይ ከዋይፋዩ አትራቂ።
አሁንስ?
እሺ ቀጥይ አሁን።
ወደ ዋይፋይ ነው ሄጄ ያለሁት። ይሰማል አሁን?
እሺ።
እባብ ወንድማችን ነው ያሉ እንስሳ ከነደፋቸው እባቡ ደግሞ ከእኔ ቤተሰብ መቀነት ይሁን የሆነ ጨርቅ ወስዶ ያስሩታል እና ይድናል። በጉ ወይም የሆነ እንስሳ ሰውም ይወሰድበታል፣ ግን ይድናል ይላሉ። ይሄ በእናቴ ቤተሰብ ያለ ነው።
ምን ይሉታል? ምን ያደርጋሉ?
ይሄ አሁን እባቡ እንስሳ ከነደፈ፣ ከነከሰ ማለት ነው። እንስሳው ሞት ይደርሳል። አረፋይ በአፉም ያወጣል። ከዛ በኋላ ሄዶ ከእገሌ ቤት መቀነት አምጡ፣ ልብስ አምጡ ይባላል እና ይወሰዳል። ከዛ ይድናል። ከታሰረበት ይድናል።
ይገርማል በጣም። ስለዚህ እባቡን አትንኩት የሚባለው እንዳይናከስ ወይም ደግሞ እንዳይተናኮል ነው ማለት ነው።
እኔ እንጃ፣ እነሱ አሁን እባቡ የሆነ ሰው ካገኘው እና የእኛ ቤተሰብ ደግሞ ቢሆን እሱ ቦታ ካለ
ስልክሽ ልክ አይደለም።
ይሰማሃል? አዎ፣ አረባ የደወለች ነው።
ስለዚህ በቃ ይብቃን ወይስ እንዴት እናድርግ?
ላ ችግር አሁን ይሰማል። Silent አድርጌዋለሁ።
እኮ ሄደ። ድምፅሽ በጣም ራቀ።
አሁንም
Silent ነው ያደረግሽው እንጂ ድምፅሽ ርቋል። እሺ ቀጥይ። ለማንኛውም እናስጨርስሽ፣ እናስጨርስሽ። ቀጥይ።
እሺ፣ ሊገድሉት ሲሉ የሆኑ ሰዎች ሌሎች ጋር ከደረሰ ወይም ካገኙት ሊገደል ሲል ወደ ምን ይሮጣል? እኛ ቤተሰብ ይሮጣል። አገላግኝ ነው። ወደ እነሱ ከደረሰ ደግሞ አያስገድሉትም። ተውት ይላሉ፣ አይገደልም። ሞቶ ካገኙት ደግሞ ይቀብሩታል፣ በስነ ስርዓት ማለት ነው።
እንደ ቤተሰብ ነው።
እኔ ደግሞ በጣም እንደ ቤተሰብ ማለት ወንድማችን ነው ያ የሚባለው። እኔ ደግሞ በጣም ነው የሚያስፈራኝ፣ በጣም ነው የሚጠላው። ጭራሽ ላየው አልፈልግም። የአጎቴ ልጅ አንድ ቀን ምን አረገ? ትምህርት ቤት ውለን እየሄድን መንገድ ላይ ተገድሎ አገኘነውና ነይ እንቅበረው ሲለኝ፣ እንደ ምንድን ነው የምንቀብረው? ወንድማችን እኮ ነው። እንደ ከፈለክ አንተ ቅበረው እንጂ እኔ ወደዛ አልጠጋም ብዬ ሄድኩን። እሱ በስነ ስርዓት ቀበረው።
ይገርም ነው። አይዞሽ ፈርተሻል። እዚህ ጋር ሀጎስ የሚባለው ነው ይላሉ ብዙ ጊዜ በእንደዚህ በሰው ስም የሚመለክ ልክ ታዬ ራሄሎ ተብሎ እንደሚመለከው አይነት ነገር ይህንንም እንደዛው ስም አውጥተውለት ይሆናል እና ምን ብለው ነው የሚጠሩት?
ኧረ ምንም ስም የለው፣ ወንድማችን ብቻ ነው የሚባለው። በቃ እንዳይገድሉት ምንም ነገር የሚከበርለት ነገር የለም፣ ግን አይገድሉትም። የሆነ ነገር ከተነደፈ እንስሳ ጎረቤት ደግሞ የእኛ ቤተሰብ ልብስ ወስዶ ያስሩልታል፣ ይድናል።
እንግዲህ ክርስቲያን ኦርቶዶክስ ነን፣ ማተብ አስረናል። በዚህ ልክ የምንታወቀው እንግዲህ አስቡት እንግዲህ እባብን ወንድማችን ነው ብለው የሚሉት እናቶች ጥምቀትም ሲሆን ታቦት ያከብራሉ፣ ዝክርም ሲሆን ቤተክርስቲያንም ቅዳሴም ሲሆን የሚሄዱ ይሆናሉ እኮ ይሄን አይደለ?
አዎ፣ የት ይሄዱ? እንዴት?
ማለት
አዎ፣ ክርስቲያን ነው። አዎ፣ ይሄዳሉ፣ ይቆርባል። እናቴ አሁን ትቆርባለች። ቆራቢነት ከ87 ጀምሮ እስካሁን ማለት ነው። ወላጆቼ ይቆርባሉ። አጎቴ ደግሞ አለ፣ ካህን ነው። እነሱም ያምልኩታል። ልብሳቸው ያድናል መቼም። አያቴ ይጫወተው በቃ እንደ ሰው ነው ቁጭ ብሎ ከሱ ጋር የተጫወተ የሚውል የነበረው ተባለ። የእናቴ አባት ማለት ነው።
ከእባብ ጋር?
አዎ፣ ከፍት እረኛ ምናምን ሲወጡ።
ዘንዶ ነው ገበል ነው ወይስ ተበን የምትሉት ነው?
ኧረ እባብ ተመን ነው።
ተመን እንግዲህ በዚህ ልክ ከእባብ ጋር የሚጫወት ሰው ዛር ቤት ውስጥ ያለው ዛር ከሆነ የሚያመልኩት ከሆነ በቤተሰባቸው ባዕድ አምልኮ ይመለክ ነበር። ከጥንት ከአያት ከቅድመ አያት ሲወርድ ሲዋረድ የመጣ ንግግር ነው ማለት ነው። ይሄ ተቀብለውታል ማለት ነው።
እኔ እንጃ፣ ሰው ሲያግኛቸው ካያቸው አያቴ ደግሞ አንተ ተው፣ ይሄ ጥቁር አለ ምንድን ነው የሚባለው? አሞራ ነው የምንለው በኛ። እሱ ከመጣ እሱ ካየ ወደ ራስህ ይገባል። ጥሩ አይደለም። እሱ ሲመጣ ከውሒ ሰንጢቆ ኢላእቲ ልበሃል የሚባል ወሬ አለ። በአማርኛ ምንድን ነው ከውሒ?
ምን የሚባለው?
እና ወደ ራስህ ይገባል፣ ችግር ያመጣብሃል እና ተጠንቀቅ። ምንድን ነው ይሄ ነገር ሲባል ምንም አያደርገኝም። በቃ እሱ ወደ እሳቸው እየሮጠ ሲሄድ እነሱ በቃ ያንሱታል፣ ይጠመጠማቸዋል። ምንም አያደርጋቸውም ለእነሱ ብቻ እንዳይገደል ፈርቶ ወደ እነሱ ይሄዳል። አጎቶቼም አሉ እንደዛ።
የሚገርም ነው በጣም። ቆራ ነው እያሉ ነው። በጥቁር ቆራ የምትሉት ጥቁሩ
አሁን ያዘ አዎ፣ አሞራ የምንለው ቆራ ነው መሰለኝ። በአማርኛ አላውቅም። አዎ፣
እሱ የሰይጣን መልእክተኛ እንደዚህ አይነት ቤተሰብ
እሱ ካየ አዎ፣ እሱ ካየ ይፈራል።
ቆይማ፣ እንደዚህ አይነት ቤተሰብ ከሆነ ያደግሽው ምናልባት በደንብ ባዕድ አምልኮ የሚመለክበት ቤተሰብ ውስጥ ነበርሽ ማለት ነው።
ይሆናል። ሌላ ነገርም አለ። ብዙ ጥያቄ መጥቶልኝ ነበር፣ ጽፌው ነበር። ደግሞ ወረቀቱ ከኔ ጋር አሁን የለም። በይ ሳገኘው የምጠይቀው ብዬ አሁን ድንገት ስለሰራልኝ ነው እንጂ ይሄ ቤተሰብ አዎ፣ ግን ጥሩ የሚባል ህይወትም የለም። ምን መሰለህ፣ አሁን አጎቴ ካህን ነው ያልኩ፣ ልጁ አሁን እንደ ምን ልበልህ ጎበዝ ተማሪ ነበረና ዩኒቨርሲቲ ከአዲስ አበባ 2 ቀን ነው መሰለኝ መንገዱ ደርሶት ሄዶ ነበር። አንድ አመት ተኩል ተማረ። ከዛ ይሄ ሆኖ ሳይባል እብድ ሆነ ተመለሰ። ምንም መድኃኒቱ እስካሁን ስንት አመት መሰለ? ከ15 14 በላይ ሆኖታል። በመድኃኒት ነው ያለ አሁን። በቃ አሁን መድኃኒት ይሄ መድኃኒት ካልተገኘለት በቃ የሚያርገው አያውቅም። ይማታል። በቃ ሽንት ሸኖም እየተጫወተ ይውላል ካልተገኘ ይሄ መድኃኒት ማለት ነው። ይሄ በጦርነቱ ጊዜ ከአዲስ አበባ ተላከለት።
ምኑ?
መድኃኒቱ።
ምንድን ነው መድኃኒቱ?
አይ የምንድን ነው የአእምሮ መድኃኒት ነው ምናምን የተባለ ነው የሚሰጠው ክኒናው ማለት ነው። በጦርነት ጊዜ አልነበረም።
እሺ።
حسان شوي شوي اتكلم بلاد شوي።
በቃ
اتكلم بلاد።
ይኸውልሽ እህት ወደ ስራሽ እሺ፣ እንትን እንዳትጣሉ።
ችግር የለም፣ ነግሬያታለሁ። ይቅርታ፣ ችግር የለውም፣ ስለጠራችን ነው።
አዎ ድንገት።
እና አሁን በቃ ብዙ ችግር አለ እሱ ጋር። አጎቴ በጣም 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 ተቸግሯል። እሱ አሁን ካህን ነው፣ ምንም ማድረግ አልቻለም። ይሄ የተበቀለው ይሁን አላውቅም፣ እኔ እንጃ። ይሄ የዳውለስ መሆኑ ደግሞ ወንድሜ፣ ትንሽ ወንድሜ ያለ እሱ ነው የነገረኝ። ይሄ የቤተሰባችን እባብ ወንድማችን ነው የሚምሉት፣ ባዕድ አምልኮ ነው፣ በመምህር ግርማ ሰምቻለሁ ምናምን አለኝ። የራሳቸው ጉዳይ፣ እኔም አላምልከውም አልወደውም፣ ምን አገባኝ ብዬ ዝም አልኩኝ። ጥሩ ነገር ግን የለም በእኛ ቤተሰብ፣ በትዳርም ይሁን ጭቅጭቅ በሁሉም ነገር ማለት ነው። አሁን የኔ እህቶች እንዳለን ከእኔ ጀምሮ፣ እኔ ታላቅ ነኝ፣ የቤት ታላቅ፣ ሁላችንም ሁለት ሁለት ባል ደርሰናል። ሁለቱም አልቆምንም። እኔ አሁን ያልቆምኩም ሁለተኛውም አሁን ብቻ ነው።
ስንት ባል?
አሁን እኔ ከሁለቱ ባል ወልጃለሁ። ከአንዱ ሁለት፣ ከአንዱ አንድ።
ለምንድን ነው የመጀመሪያው ባልሽን ለምን ፈታሽው?
ሌላ ደግሞ እሱ ደግሞ ያመነዝር ነበር። ቤት ዝም ብሎ ውጭ ሰክሮ ምናምን ከሴት አድሮ ምናምን ይመጣል። እኔ ምንም አልናገርም፣ ዝም ነው የምለው። ከዛ በኋላ ይሄ ሆኖ ሳይባል ጭቅጭቅ ጭቅጭቅ ሲሆን እኔ ደግሞ አልፈልግም ብዬ በቃ ተፋታን። እኔ ወደ ውጭ ወጣሁ። ዱባይ ሄጄ ነበር። ከዛ በኋላ ሲመለስ ደግሞ ወደ ስዑዲ መጣሁ። አሁን ስዑዲ አንድ ባል አግብቼ አንድ ልጅ ወልጄ አገሬ ገብቼ ነበር። ከዛ ደግሞ እሱ ደግሞ ዋሽተኝ ትዳር ላይ ትዳር ስለ እኔ ስለገባሁ በሴት ላይ እኔ የተደረብኩት አልፈልግም ብዬ እሱ ደግሞ በቃ አሁን ሌላ ሳገባ ደግሞ በቃ የሆነ ከሴት ጋር እዚህ ነው በዛ ነው የምንለያየው። አሁን ዝም ብዬ ነው ያለሁት። ሌሎች እህቶቼ ደግሞ በሁለተኛ ሁለተኛ ትዳር አሉ፣ ሁለቱም ማለት ነው። አንዷ ደግሞ ይሄ በጦርነት ጊዜ ሁለተኛ ባሏ ነው፣ የመጀመሪያ ልጇ እና ሁለተኛ ባሏ ቤት ውስጥ ተገደሉባት። አሁን አንድ ልጅ ይዛ ቁጭ ብላለች። ወንድሜ ደግሞ አንድ ይዞ ተመስገን ስንል ገና በውጭና ያሉ ሰርግ ይደረግ ምናምን ሲባል ምንም ይሄ ሆኖ ይሄ ሆኖ ሳይባል ተለያዩ። በምን ምክንያት ነው ሲባል ደግሞ አንድ ማርጌታ ነው የሚባለው የቀለም ያስተምራል። ይሄ የተማሪዎች ማለት ነው። ግን ደግሞ በሌላ በኩል ደግሞ ይሄ ጥበብ ነው ምናምን የሚባል ነገር ይሰራል መሰለኝ። ሰርግ ላይ ተገናኙና ከወንድሜ ጋር እቺ ውጭ ሚስቱና እሱ ና ብሎ ጠራው። አይነ ስውር ነው፣ አያይም አይኑ። ጠራውና አቤት ብሎ ሄደ። እቺ ልጅ እንዳትተዋት። ለምንድን ነው የምተዋት?
ሚስቴ እኮ ናት። ይተዋታልስ ማን አላቸው ሲላቸው ደግሞ ማልልኝ። አሁን በእኛ እኔ ያደኩበት ቄስ እጅ አይመታም፣ ስጋኻ የሚባል ነገር አለ። ስጋኻ ተብሎ አይማልም ለቄስ የተባልነው ነው ያደግነው። እንደዛ ነው ደግሞ እሱ ደግሞ ስጋኻ ብለህ እጄ ምታው ብሎ እጁ አስመታው። ከዛ በኋላ ወንድሜ ከሚስቱ ጋር በዛ ቀን ነይ ስላት አልመጣም አለችው። እሱ ከገጠር ወደ ከተማ ገባ። አትመጪም ወይ ስላት አልመጣም። በዛ ምክንያት በቃ ጦርነት። ወንድሜ በጣም ታመመና እናቴ ጸበል አለ፣ ምንድን ነው የሚባል፣ አምነ ድሪያስ የሚባል ጸበል አለ። ወደ እሱ ወሰደችው። አዎ፣ ትንሽ እሱ ጋር ተረጋጋ። እቺ ሴት አላያትም አለ። በቃ ከእሷ ጋር እንዳታገናኙ። ምን ሆነ ነው ስንለው፣ በቃ እኔ እዚህ ጋር ለቅሶ ነው ስራዬ። ምክንያቱም በሱ አረፍን ስል እሱም አላረፈም። በቃ ጨነቀኝ። ወደ አዲስ አበባ ይመላለሳል። ያንተ ትምህርት ምን ያዳምጣል፣ የመምህር ግርማም ያያል፣ ሁሉም ነገር። አንድ ቀን ሂድና ስልክ ደውልለት ወይም ደግሞ እዚህ ቦታ ሂድ ስለው እሺ እሄዳለሁ እሄዳለሁ ሲል አልሄድም፣ አልመጣም። Text አድርጎልህ ነበር መሰለኝ አልመለሰልኝም አለ። እሱ busy ነው፣ ግን ወደ ቢሮ ስትሄድ ወይም ስትጽፍለት ወይም ድንገትም ታገኘው ይሆናል፣ እባክህ አግዘኝ ስለው እሺ እሺ ነው የሚውለው። በቃ ይፈልጋል፣ ግን ደግሞ ወደ ስራ ነው የሚማዘመው ብሎ በስራ ነው የሚጠመደው። እባክህ የስራ እኮ ህይወት ይዘህ ነው ስለው እሺ ይላል፣ ግን አይሄድም። ከዛ በኋላ አንድ ሴት ድንገት እንዴት የት እንዳያት አላውቅም። በቃ እሷንም ማገባ ብሎ ድርቅ አለ። እንዴት ታውቃታለህ? የትስ ታውቃታለህ? በእርግጥ ልጆቿ እናውቃቸዋለን። እሷ ግን ከእሱ ጋር ግን አይተዋወቁም። በቃ እሷንም ማገባ እሺ እንደፈለግ፣ እሷ ደግሞ በቁርባን ከሆነ እንጂ አላገባም ብላ እሺ ችግር የለውም እኔ ንስሐ ገብቻለሁ፣ የተሰጠኝ ሁሉ ጨርሻለሁ፣ የፈለግሽው ይሆናል ብሎ እሷ ደግሞ ታማሚ ናት፣ ደፍተራ አላት። 3 አመት ነው 4 አመት ሙሉ የተሰቃየች ልጅ ናት። ተጋቡ በቁርባኑ። አዲስ አበባ መጥቶ ነበር ክረምት ወደ ናዝሬት፣ ማን ነው የሚባለው አንድ አባት አሉ አዳማ ናዝሬት፣ ወደ እሱ ሄዶ ነበርና ደነገጠ። ይሄ አባ ሳሙኤል፣ ወደ አባ ሳሙኤል ሄዶ ነበር። እሱ ቤተ ክርስቲያን የት ይገኙ ብሎ ጠይቆ ሲሄድ ሄደና ደስ ብሎት ሄደና በቤተ ክርስቲያን ሲደርስ ተንቀጠቀጥኩ አለኝ። ተንቀጠቀጥኩ፣ ፈራሁ። በቃ እንዴትስ ልውጣ? ብር ነበረው የሚሰጠው ምጽዋት፣ ይሄ ቀንስና ይሄ ስጥ፣ ይሄ ቀንስና ይሄ ስጥ። ሁለት ጊዜ አስወጣሁት፣ አስገባሁት። መጨረሻ ላይ ሁሉም ሰጥቼ ወጣሁት። በቃ አቃጠለኝ አለኝ። እባክህ እንዳትወጣ እሱ ጋር ገብተህ ታጠብ አልኩትና ሚስቴ ትምጣና እሷ ይዤ ነው የምሄደው ብሎ እሷ መጣች፣ ሄደች፣ ይዛት ሄደ። እሷ ደግሞ ስትገባ ጮኸች። ከዛ በኋላ እሷ በቃ ከዚህ ይሄ ሰውየው ማየት አልፈልግም አስወጣኝ አለችው፣ ለአባ ሳሙኤል ማለት ነው። አይ ችግር የለውም ችግር የለውም እያሉ ከዛ ይሄ በሱ አካባቢ የሆነ ተኩስ ተከፍቶ ነበር። ፈርቶ ሰው ወጣ፣ ይዛት ወጣ። ከዛ በኋላ ይሄ ቤተሰብ አሉን፣ ይሄ ሐኪም ቤት ውሰዳት፣ ይሄ የወር አበባ ይዘጋታል መሰለኝ፣ ሐኪም ቤት ውሰዳት ምናምን ምናምን አሉ። እንዲህ ያለችን አክስቴ አለኝ፣ የእናቴ አክስት አለች እሱ። ኧረ እባክህ ሆስፒታል እንዳትወስዳት ጸበል ውሰዳት። ሆስፒታል የሚባል ነገር እኔ አላምንበትም፣ እባክህ አግዘኝ ስለው ደግሞ እሺ ለእኔ እሺ ነው የሚለኝ። በዛ ደግሞ ለልጅ ሰው ሰምቶ ደግሞ ወደ ሌላ ይወስዳታል። ይሄ ሙስሊም ነው መሰለኝ ሆስፒታል አለ ወስዳት ይሄ መድኃኒት ስጣ፣ ይሄ መድኃኒት ስጣት፣ ግን እንዳይበዛባት ተጠንቀቅ ምናምን ብሎኝ ሰጠኝ አለ። በቃ እኔ ላብድ ደረስኩ። እዚህ ጋር ላብድ ደርሼ ነበር። እባክህ እንዳትሰጣት። እሺ ሰጠሃት እንበል፣ ሞተች። አንተ ምን ታርጋለህ? መድኃኒት ሰጥቶ ገደላት ነው የምትባለው ወላ ምንድን ነው የምትባለው አልኩት። ኧረ አይገድላትም አለኝ። አይገድላትም የሚባል ነገር የለም፣ እንዳትሰጣት፣ ይሄ ነገር ጣለው እባክህ። አጋናኝን አልኩትና ሚስቱ ይሄ መድኃኒት እንዳትወስጁ፣ ጸበል ሂጂና ጸሎትሽ አርጊ። እሷ ደግሞ በጣም ትጸልያለች። ብዙ የተሰቃየች ልጅ ናት። ጸሎት አርጊ፣ ቤታችሁ ውስጥ ደግሞ ጸሎት ቦታ አርጉና ጸልዩ እባካችሁ። አሁን እሱ ሲያዳምጥ የእናንተ እሷ አትወድም፣ ይጋለበጣሉ። በቃ እነዚህ ሰዎች እንዳታሳይኝ ትላለች። እሱ አይደለችም ላይዋ ያለ ነውና በቴሌቪዥን ነው በሆነ ነገር አድርገህ አሰማት እባክህ እያልኩ ተጨነቅኩ። በጣም ተጨነቅኩና በቃ ሊሰማን አይቻልም። ይሰማል ደግሞ ብትን ያርገዋል። እሺ ይልሃልና ይበትነዋል። በቃ ተጨነቅኩ እኔ። አንድ ቀን ሄድና እንዲያውም በዛ ላይ አቋርጫ እንዳይሆን እንጂ ሰላምዬ ደግሞ ይቅርታ መጠየቅ እፈልጋለሁ። በሱ ቦታ ማለት ነው።
እንዴት?
ልኬው ነበር ከሰላምዬ እናት በርበሬና ሽሮ ገዝተህ ላክልኝ። በዛ ላይ ደግሞ ለሰላም ደውለህ ይሄ ገጠመኝ በፍላሽ አርገህ ፍላሽ ገዝተህ ሂድና ፍላሽ አርገህ የልጆቹ መዝሙርም አለ ለልጆች የሚሆን እነዚህ እነዚህ ይዘህ ሂድ ለሰላም ደውላት ስለው እሺ ስልኳቸው ስጥኝ አለኝ እና የሰላም እናትና የሰላም ይስኋቸው ብርም ላኩለት። ከአዲስ አበባ የምትመጣ ልጅ ነበረች ወደዚህ እና በርበሬና ሽሮው ወደዚህ ይመጣል። ሌላኛው አይፈቀድም፣ መንገድ ላይ ይፈተሽ ይሆናል። በዩቲዩብ ስለምከታተል እኔ ችግር የለብኝም። ወደ ሀገር ቤት ግን ትወስዳለህ፣ አጎቶቼ ቤትም ይሁን እናቴ ቤትም ይሁን ትወስዳለህ ስለው እሺ በቃ ስልካቸው ስጭን ብርም ላክልኝ ብለው ብርም ላኩለት። ስልክም ስሰጠው ለሰላም እንደመላት አላውቅም። ምን ብልሃቱ ነው ለካ ደውሎ መምህር ተስፋዬ ነው የምፈልገው እንጂ ምን አልኳት ነው ያለኝ። መምህር ተስፋዬ ፈልገ ነበር አላት እና ቀጥታ እኮ መጠየቅ ትችላለህ አለችኝ። እውነቷ እኮ ነው። ሲጀመር አጋጣሚ ካገኘኸው ነው እንጂ መምህር ተስፋዬ ዝም ብሎ አይገኝም። ስራ አለው ይሄዳል። ካገኘኸው ደግሞ ጥሩ ነው፣ እግዚአብሔር ከፈቀደልህ ነው። አንተ ደግሞ ወደዚህ ወደዛ ያልክ እንዴት ነው የሚሆነው ስለው እኔ እንጃ ምን እንዳልኳት አላውቅም፣ እባክሽ ተይኝ አለኝ። ዝም አልኩት። ከዛ በነጋው ደውዬ እባክህ ወንድሜ ምን ብለሃት ነው አልኩት። ኧረ እኔ እንጃ ምን እንዳልኳት አላውቅም፣ መምህር ተስፋ ፈልጌ ነው ያልኳት መሰለኝ። እሺ በርበሬስ አመጣኸው ወይ? እሄዳለሁ አርብ ቀን ቆጥረኝ ተባብለናለን ከእናቷ ጋር። እሺ ጥሩ። አርብ ቀን የት ሄደ? ሆስፒታል ሚስት ይዘው ሆስፒታል ሄደ። እኔ ደግሞ የሰላም ወደ ሰላም እናት ደወልኩት። ስም የለኝም። ስም ስለሌለኝ በሰው አስገቡኝ ብዬ ደውዬ ሰላምዬ እናት አገኘኋቸውና እባክዎትን ይርዱኝ ወንድሜ ምን እንዳላት ሰላም አላውቅም እና በርበሬና ሽሮ ይስጡት ከቻሉ ደግሞ መዝሙርና ገጠመኝ ያለ እንዳለ እፈልጋለሁ እና ይርዱኝ። ለሰላም ያው በቀጥታ እኮ መናገር ይችላል። በበርበሬና በሽሮ አድርጎ ለምንድን ነው እንዲህ የሚለኝ ብላ ነው አለኝ። ሌላ ብላት ነው እንጂ በዚህም አይሆንም እና ይቅርታ፣ በጣም ይቅርታ። እሱ አይመስለኝም እየተቀያየረብኝ ነው። በጣም ለዋህ ነው፣ ግን አንዳንዴ ደግሞ በቃ እንዴት እንደሚቆጣ አላውቅም።
በተለይ እንደዚህ ነገር ሳናገሩ ቅይር ይልብኛል። እና ይቅርታ ብያቸው በርበሬም ሽሮም አላመጣውም ሄደ። ሆስፒታል ገባሁ። ይዛት ምንድን አደረኩ? ናዝሬት ሄድኩ። ነጭ ሽንኩርት ይልካልና እንዲሄድኩ እንዲሄድኩ እያለ ሁሉም ነገር ሳያርግ ሄደ። እኔ ደግሞ ዝም ብዬ እንዳልዘጋው እንዴት አድርጌ በቃ ቀስ ብዬ ማግባባት ነው ያለብኝ ብዬ ችግር የለውም ብዬ ዝም አልኩት። ሁሉም ለእኔም በርበሬ አላከለኝም እና በጣም ይቅርታ ለሰላም ይቅርታ ጠይቅልኝ። በዛ ላይ
ችግር የለውም። ዋናው አሁን መጨረሻው እንዴት ሆነ? እሱ ሀሳቡን ተቀብለናል። መጨረሻ
እሱ በቃ እንደዛ ነው ያለው።
እግዚአብሔር እንግዲህ
ምንም የተረጋጋ ነገር የለውም።
በቤተሰባችሁ እንግዲህ ትዳር መፍታትም ሆነ አግብቶ መፍታትም ሆነ መለያየት ብቻ መኖር መንፈሱ የለመደ ይመስለኛል። እንግዲህ ቡዳ ዛር ወይም ይሄ አግብቻታለሁ ወይም አግብቼዋለሁ ብሎ የሚያስብ መንፈስ እናንተ ቤት ውስጥ አለ ብለሽ ታስቢያለሽ? ከዚህ ከምትነግሪኝ አንጻር።
አዎ እውነት ነው። ይሄ ከምን አንጻር መሰለህ ይሄ የጠረጠርኩት፣ እኔ በጣም የመምህር ግርማ መከታተል ከጀመርኩ ወደ መጀመሪያ ልግባልህና ስለተደናገጥኩ ነው እንጂ እኔ ለራሴ ገጠር ስላደግኩት ክርስቲያን መሆን እንጂ ክርስትናው እንዴት ነው እንዴት መጣ የሚለው ነገር ምንም አላውቅም። ብቻ እምነቴ የማይቀየር መሆኑ ብቻ ነው አውቄ ያደግኩት ማለት ነው። ቅድስና እንዴት ነው፣ መላእክቶችስ እንዴት ነው የሚሉት 8 ዓመቴ ነው የመምህር ግርማ ቪዲዮዎች ማየት ከጀመርኩ። ከዛ በኋላ ነው በዩቲዩብ የገባሁ፣ በጉግል የገባሁ፣ የጻፍኩ፣ ሁሉም ነገር ማወቅ የጀመርኩት። አሁን ይሄ አግብቶ መፍታት የሚባል ነገር እንዳሉ አጎቴ፣ አንድ አጎቴ እናቴ ታናሽ ነው፣ ዲያቆን ነበረ። አገባ፣ ሶስት ልጆች ወልዶ ሶስተኛ እርጉዝ ሆና ተፋታ፣ ክህነት ፈረሰ። ይሄ በእባቡ ብቻም አይመስለኝም። እኔ የእናቴ አያት በእናቷ ማለት ነው፣ የእናቷ እናት ዘራቸው የካህን ናቸው። ግን ደግሞ ዘራቸው የካህን ናቸው። ግን ከእነሱ የመጣ ነገር አለ። ምን መሰለ፣ ወንዶች ሲወለዱ ይሞታሉ አይደል? በህፃናቸው ይሞቱ። ወንድ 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 ብቻ፣ የእናቴ አያት አሁን ማለት ነው።
ወንድ ብቻ።
ከዛ በኋላ ወንድ ብቻ። ከዛ በኋላ የኔ አያት ተወለደች። እሷም የተሸፈነች ምናምን ምናምን አደገች። ከዛ በቃ ወንድ ይወለዳል ይሞታል፣ ሴት ትወለዳለች ታድጋለች፣ ወንድ ይወለዳል ይሞታል። እንደዛ አሁን የሆነ እንትን አለ በእኛ ማዕረ ቁመት ይውልዎ ይባላል። ማዕረ ቁመት ምን የሚባለው በአማርኛ አላውቅም። ስታየው ጽሁፉ የቀለም ነው የሚመስለው፣ ወረቀቱ ደግሞ ብራና ነው። ግድግዳው ላይ ይደረግና ከላይ ወደ ታች ነው የሚሰቀለው። ቀጭን ነው። ላይ የሆነ ነገር መያዣ ያለው፣ ከዛ ወደ ታች ነው የሚመጣው። ስታየው
ጠልሰም ነው የምትይው?
እኔ እንጃ አማርኛ አላውቀውም።
እሺ፣ በብራና የተጻፈ ቀጭን በቁመት ትክክል የሆነ ጠልሰም።
ስታየው አዎ አዎ፣ እሱ ስታየው ቀለሙ ይሄ መጽሐፍ ቅዱስ ያለ ቀለም ነው። አሁን ሳየው ማለት ነው። የመጽሐፍ ቅዱስ ድሮውም ስለማላውቀው ማለት ነው። በጣም ይቅርታ ለአነጋገሬና አሁን እሱ ይመጣል።
ችግር የለውም።
እሱ ከየት እንደመጣ አላውቅም። አያቴ መጀመሪያው ስትወልድ ወንድ ልጅ ወለደች እና ሞተባት። ከዛ በኋላ ወንድ ልጅ ስደገም ይሄ መጣ መሰለኝ። በዛ ይሄ አራስ ቤት ውስጥ ይደረጋል። ልጁ አይሞትም ይባላል። አልሞተም፣ አጎቴ ማለት ነው። በዛ ልክ ወንድ ሲወለድ ወንድ ሲወለድ ይሄ ይደረጋል።
እንዳይሞት ማለት ነው።
እንዳይሞተው አልሞቱም።
ስለዚህ ሆነላቸው ሳይሆን ገበሩት እንጂ ልጁን፣ የሚወለደው ልጅ
ሆነላቸው።
እኔ እንጃ ምን አውቄ ብለህ ነው።
እኔ እኮ እየነገርኩሽ ነው። አሁን የሚወለደው ልጅ የአንተ ነው፣ ከአሁን በኋላ አትግደልብኝ፣ ዝም ብለህ በልጅነት ከምትገለው አድጎ በኃጢአት ኖሮ ሲኦል ይግባ፣ እንደገናም ደግሞ ብዙ ሰዎችን እንደዚሁ በሱ ምክንያትም ደግሞ ኃጢአት ይግቡ የሚል መልእክት ያለው እኮ ነው። ብዙ ጊዜ የአንተ ነው ይወለድ ተብለው ጠንቋዮች ደብተራዎች ጋር ሄደው ወይ የሆነ ነገር ግብር ተገብሮለት የሚወለድ ልጅ በጣም ከባድ ነው። በነገራችን ላይ አንዳንዴ ባይወለድ ይሻለዋል ያስብላል። ያው ሙሉ በሙሉ 100% ባላምንበትም ግን ባይወለድ ይሻለዋል የምለው ከምን አንጻር ነው? የእውነት የሚኖሩት ኑሮ ከባድ ኑሮ ነው። እንደዚህ በጥንቆላ የተወለዱ
በጣም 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 ከባድ ነው እንጂ የከበደው ነገር ምን አለ መሰለህ፣ አሁን እናቴ ስድስት ሴቶች ከስድስት ሴት ሰባተኛ ነው ወንድ የወለደችው። እሱ ምንም አልሆነ፣ እግዚአብሔር ይመስገን አደገ። ይሄ የሚልህ ወንድሜ ማለት ነው። ከሱ በኋላ ሴት ተወለደች። ከእሷ ደግሞ ወንድ ተወልዶ አርብ ስቅለት ተወልዶ ትንሳኤው
ስልክ ገባብሽ?
ጠዋት አልገባኝ
እኮ ድምፅሽ ራቀ። ድምፅሽ ሴትዮዋ እንዳትጣላሽ ወይ ስልክሽን save ላድርገውና በሌላ ጊዜ በደንብ ታወሪናለሽ።
አይሰማም?
ይሰማል፣ ግን እየደወለችብሽ ከሆነ ብዬ ነው አሰርሽ።
አይ እሱ አይደለች፣ ልጄ ናት እንጂ።
እሺ።
አሁን ወንዱ ልጁ ሞተና ሶስተኛ ቀን ከዛ በኋላ ወንድ ልጅ ተደገመ። በይሄ ወንድ ልጅ መጣ። ይሄ ወረቀት ልበለው እኔ፣ ይሄ መጣ ተደረገላት፣ አደገ። ሲያድግ ደግሞ
ስልክ እየተቸገርን ነው። ይቅርታ፣ በመሀል ስልክ ሲገባብሽ ድምፅሽ እየጠፋ ነው።
አሁንስ ስላላየው ነው። አሁንስ?
እሺ ቀጥይ።
አደገ። አሁን ልጁ ደግሞ ይሄ ፀጉሩ የቆጠረ ምናምን ምናምን ሞክሮ ነበር። ወደዚህ መጣ፣ እዚህ ሀገር መጣ። እዚህ ሀገር አልቆየም፣ ተይዞ ሄደ። በኮሮና ጊዜ ጦርነት መጣ። በጦርነቱ ደግሞ ሄደ። ሲሄድ ደግሞ አልተመለሰም። ለራሱ ሆነ ማለት ነው። ወሰደው። ምንም ጥቅም የለውም። አሁን ደግሞ ያጎቴ ልጅ ያለ አሁን ወንዶች ሶስት ነው አራት ደርሰዋል። አላደጉለትም። አንድ ሴት ልጅ እሱም በሆስፒታል ክትትል ተወልዳ አንድ አለችው። ከዛ በኋላ ምን አለኝ፣ ይሄ የእነሱ ዝም አለኝ እንጂ የሚጠቀሙት ነገር አለ ተባለ አለኝ። ምንድን ነው ይሄ? ይሄ ነገር አታርገው፣ ከቻልክ ጸበል ውሰዳት ትሄድ። ይሄ ነገር ግን እኔ አይመቸኝም ስለው ምን ላርግ ብለሽ ነው የእነሱ ያቆይልኝ ነው እንጂ እኔ ምን ላርግ፣ እኔም አላመጣኋትም አለኝ። አሁን ደግሞ እስካሁን አለ እሱ እየተደረገ ነው። አሁን ይሄስ ምን ትላለህ?
ከባድ ነው።
እንዴትስ ይቆም?
ቀጥይ። ጥያቄ ነው እንደ ጠየቅሽኝ?
አዎ፣ እንዴትስ ያቆሙት?
አይ አሁን ምን መሰለሽ፣ አንቺ መጀመሪያ ነፍስሽን ራስሽን አድኚ። ጠልሰምም ያለበት ቤተሰብም ይወለዱ እነዚህ ልጆች ይሄ ትምህርት ካልገባቸው በስተቀር የመዳን ተስፋቸው በጣም ከባድ ነው። ለምን ብትይ እንደ ጥሩ ነገር ይዘውት ነው የሚሄዱት። እንደ ጥሩ ነገር አዎ፣ እንደ ጥሩ ነገር ይዘውት ስለሚሄዱ ያንን እኛ ማስጣል የምንችለው ይሄን ትምህርት በማስፋፋት።
እንደዛ ነው ያለው።
በዚህ አጋጣሚ ለሁላችሁም ልናገር የምፈልገው እየሰማችሁኝ ነው። ነገም ከነገ ማን ነው 20 ሺህም 30 ሺህም ሰው ሊያየው ይችላል። ሁላችሁም ቲክቶክ እና social media አላችሁ፣ ዩቲዩብ አላችሁ፣ ማህበራዊ ሚዲያ አላችሁ፣ ፌስቡክ ባገኛችሁት አጋጣሚ ይሄንን ትምህርት በማስፋፋት ሰዎች እንዲነቁ በማድረግ ነው ልናነቃ የምንችለው። ሁላችሁም፣ እኔ ብቻ አይደለም። የምትሰሙትን ነገር ማባዛት አስቡት እንግዲህ 20,000 ሰው አየው ማለት 20,000 ሰው ይሄን ትምህርት በቲክቶክ ለቀቀው ማለት በጣም ብዙ ነው። ሁሉም ሰው በግድ እየሰማ በግድ ይለወጣታል። በግድ ቢጎረብጠውም ቢቆረቆረውም ቋቅ ቢለውም እየሰማ ይለወጣል። ስለዚህ awareness ኡን ማስፋፋት ነው የሚያስፈልገው። ከዛ ውጪ ልትጸልይላቸው ነው የምትችይው። በጠልሰም ተደርጎ ወንድ እንዳይሞት ተብሎ የተደገመባቸው ልጆች ሲያድጉ አንቺን ይሰሙሻል ማለት ከባድ ነው፣ እግዚአብሔር ካልረዳቸው በስተቀር። ለምን ያንተ ናቸው፣ አዎ ያንተ ናቸው ተብሎ ነው ያደጉት።
አይሰማኝ።
ያንተ ናቸው ተብሎ ነው የተወለዱት። ያሳደግኩ ይላል፣ እኔ ነኝ ያሳደግኩ ይላል። እንዲሁም ደግሞ ከዛም አልፎ ደግሞ ልንገርሽ፣ ወደ ኢሉሚናቲ የመሄድ፣ ወደ ሰይጣን ማህበርተኞች፣ ወደ ሃይማኖት ወደ መቀየር። አሁን አብዛኞቹ ኤርትራ ውስጥ የነበሩት ወጣቶች ከኤርትራ ሲወጡ ወደ ኢትዮጵያም ወደ ተለያዩ ቦታ ሲሄዱ ሃይማኖታቸውን ቶሎ ነው የሚቀይሩት። ገጠር ውስጥ የነበሩ ልጆች ቶሎ ነው የሚቀይሩት። ለምን አያውቁትም ይሄን ትምህርት እንዴት ሃይማኖት እንደሚያስቀይራቸው። አዲስ የሆነ ነገር ሲያዩ ወደዚያ ይሄዳሉ። እንዴት እንደዚህ ሄድክ ሲባል ግን ቤተሰቦቼ ጨሌ ያመልኩ ነበረ፣ ባዕድ አምልኮ ያመልኩ ነበረ፣ እንዲህ እንዲህ ያደርጉ ነበረ። ስለዚህ ክርስትና እንደዛ ነው የሚመስላቸው። ቄሱስ ስትሏቸው እቤታችን መጥተው እንዲህ ያደርጉ ነበረ ይላሉ። ቄሱም የሚያደርገው ደግሞ ይሄንን ነው። ስርማሽ ቅጠል በጣሽነቱን ነው። ወንጌል የሚባል አልተሰበከም። ህዝቡ ምን መማር እንዳለበት አልተነገረም። አብዛኞቹ የገጠር ልጆችና የክፍለ ሀገር ልጆች የኤርትራም የኢትዮጵያም ሊሆኑ ይችላሉ፣ ሃይማኖት ወደ መቀየር የሚያዘነብሉት ትክክለኛውን የቤተ ክርስቲያናችን ትምህርት በተገቢ መንገድ ስላላገኙና በቤተሰቦቻቸው ደግሞ ሃይማኖተኛ ናቸው የሚባሉ እናቶቻቸውም ቆራቢ ናቸው የሚባሉትም ቄሶች የሚባሉትም የሚያመልኩት ምን እንደሆነ ሲያዩት ነው። እንዴ እኔ እኮ በቤታችን እንደዚህ ነገር ይደረግ ነበር ይላሉ። አብዛኞቹን ስንሰማቸው 90% እኮ ነው እምነት የቀየሩ ሰዎች። ይቅርታ፣ በጣም የሚገርመው ነገር ከስንት አንድ ነው። ከስንት አንዶቹ ናቸው በመዝሙር ብቻ ተስበው የሚገቡ። ከስንት አንድ ነው ለቢዝነስ ለገንዘብ ብለው የሚገቡት እንጂ ምክንያታቸው ሲጠየቁ ኧረ እንዴ እኔ ኦርቶዶክስ እያለሁኝ እንዲህ ነበር እንዲህ ነበር ነው የሚሉት። ስታስተውይ እውነት ነው። ኦርቶዶክስ ነን፣ ማተባችን አስረናል፣ ነጠላችን ለብሰናል፣ normal ኦርቶዶክሳውያን ነን። ግን ህይወታችን ምን ይመስል ነበረ? የሆነ የቢዝነስ ችግር ሲገጥመን፣ የትዳር ችግር ሲገጥመን፣ የሆነ መሰናክል ጠላት ሲመጣብን የት ነው መፍትሄ ለማግኘት የምንሄደው? እግዚአብሔር ጋር ነው? ቤተክርስቲያን ነው? የእውነት እኛ ኦርቶዶክሳውያን ቶሎ መፍትሄ የምንፈልገው ማን ጋር ሄደን ነው? ለዚህ ነው ሃይማኖት ወደ መቀየር የምናዘነብለው። እና አሁን አንቺ እንዴት ነው የምቀይራቸው ላልሽው የእውነት ነው የምልሽ፣ ጸልይላቸው። ከዚህ ውጭ ሌላ ምንም መፍትሄ የለውም። ይሄን ትምህርት እንዲያዳምጡ እድል መስጠትና መጸለይ ብቻ ነው። ከዚህ ውጭ ምን ሌላ መፍትሄ አለ? እስቲ ምንም መፍትሄ የለም። ከዛ ሲገባቸው እግዚአብሔር አይምሯቸውን ሲከፍተው የዛን ሰዓት ይመጣሉ።
አሁን እኔ እኮ አልገባ ያለኝ ነገር ምን መሰለ መምህርዬ፣ ካህን ተብሎ ናቸው እኮ ይሄ ነገር ደግሞ የሚያምልኩት። ተቀየሩ ቢላቸው እንኳን አሁን የአጎቴ ልጅ የምልህ ያፈረሰ አባቱ የተፋታ ሌላ ያገባ ሰው አጎቴ ነው፣ ልጁ ነው ይሄ የሚለኝ። እባካችሁ ጸበል ሂዱ ስትላቸው ጸበል እኮ ትሄዳለች፣ ይዘሃት ሂድ፣ በቃ ዳባህ አደራ ውሰዳት ሲለው ደግሞ እባክሽ እዚህ እኮ የዕለት እንጀራችን ነው የምንፈልገው እንጂ ወደዚህ ወደዚህ የምንለው ሰዓት የለንም ይልሃል። እሺ ብዬ ዝም እላለሁ። ምክንያቱ ሲቆጣቸው ደግሞ አኩርፎ የሚዘጉኝ ይመስለኛል። ወንድሜ ደግሞ እንደዛ ነው የሚፈራው። ትንሽ ነው ግን እፈራዋለሁ፣ አኩርፎ እንዳይዘጋኝ ቀስ በቀስ መናገር ስለምፈልግ ምንም አልለውም። እባክህ።
መጀመሪያ ግን አንቺ ራስሽን አድኚ። እሺ? ለምን የእነሱ ወደ አንቺ እንዳይመጣ ጥንቃቄ አድርጊ።
እኔ አቅሜ ያርጋለሁ።
Please earphone ሰክተሻል አይደለ?
እሺ። ኧረ ምንም አላረኩም
እኮ ስልኩን በጣም እያንኮሻኮሹ ነው፣ ይረብሻል። ይኸውልሽ መጀመሪያ ራስሽን አድኚ፣ በሁለት እግርሽ ቆሚ። ለምን አንቺ በደንብ ሳትቆሚ እነሱን እረዳለሁ ስትይ የእነሱ አንቺ ጋር ይመጣል። አትንኪብኝ ነው የሚለው። አትንኪብኝ የእነሱን። እንዲያውም ብዙ ጊዜ ለቤተሰቦቻቸው የሚጸልዩ እህቶቻችን የዋህ ናቸው፣ ቅን ናቸው እና የማየ አባዬ መንፈስ ና ወደ እኔ ብሎ ታሰር ብሎ ለማሰር ይሞክራሉ። ኧረ ስንት ዓመት ሙሉ ሲገበርለት የነበረ እነሱን ሲያሰቃይ ከልጅነት ጀምሮ አብሯቸው ያደገ መንፈስ ወደ ልጆች መጥቶ ይታሰራል ብሎ ማሰብ ዘበት ነው፣ ከባድ ነው፣ ትልቅ የሆነ risk ነው። እናትና አባት ግን የልጆቻቸው መንፈስ የመጣው ከነሱ ስለሆነ ከልጄ ላይ ተነስ፣ ጠንካራ እናት ከሆነች ና ወደ እኔ፣ ካልሆነ ግን ባለህበት ታሰር ብሎ ማሰር ተገቢ ነው እና ለወንድሞችሽ እየጸለይሽ የራስሽን መንፈስ እያሰርሽ ነው መኖር ያለብሽ ብዬ አስባለሁ።
አዎ እንደዛ ነው። አገሬ ስገባ ነው ይሄ የምችለው። እዚህ ቦታ ደግሞ ትንሽ ነው የምትጸልየው፣ ሰዓት የለህም። ከኔ ጋር የሚሰሩ ደግሞ ሙስሊሞች አሉ፣ ከኔ ጋር የሚተኙ። በጣም ችግር ነው እንዲህ ለማድረግ። የሌላ ሀገር ደግሞ ናቸው። የኛ ሀገር ቢሆንስ ይረዳሃል። በቃ በጣም ችግር ነው። ግን ጸሎት አደርጋለሁ ባለኝ አቅም አንቀጸ ብርሃንና
እኔም በውስጥ በኩል አገኝሻለሁ። ሌሎችም በአደባባይ መናገር ያልፈለግሻቸው ነገሮች እናወራለን።
ኧረ አወራለሁ፣ ሁሉም እፈልጋለሁ። ምንም ብደብቀው ነገር የለኝ። በዛ ላይ እናቴ ታጎራለች። በቃ በጣም ታስቸግረን ነበር። አሁንም አለች መሰለኝ። አሁንማ ከወጣሁ 10 ዓመት ያርግ ያለው ግን በጣም ችግር ነው። ትቆርባለች። ግን ደግሞ ይሄ ነገር ይሄ መጣ ሳይባል ደስታ አይፈልግም። አሁን የሆነ ፋሲካ ወይም አዲስ ዓመት ሲሆን በቃ ተደስተን ልንውል በግ ይታረዳል፣ ማዕድ ይቀረባል። እሷ ይሄ በዛ ታጎራለች፣ ታማለች። አሁን አባት አሁን ምን ሆና ይባላል። ይሄ የጠገበ መንፈስ ይላል።
አይደለም የሚያጓሩት ራሱ ተነስቶ ተቆጥቶ ነው ወይስ ስለሚያመልኩት ነው?
ተቆጥቶ ነው። ምንም ይሄ ሆነ አይባልም፣ አይመለክም። እኛ ቤት ይሄ ለሱ ተብሎ የሚደረግ ነገር የለም።
በቃ ምንም ችግር የለው። በነገራችን ላይ ተናዶ ነው ማለት ማጓራት ማለት መናደድ ነው አይደለም። ዛሬ ቆራቢ ሆነው እናትሽ ያኔም እንኳን ምንም ሳይቆርቡና ሳያመልኩት ማነው ሳይቆርቡና እንትን ሳይሉ እያመለኩት በነበረበት ሰዓት ካጓሩ ማለት ነው አንድ ነገር አድርጉ እያለ ነው፣ እየተቆጣ ነው ማለት ነው። ዛሬ ደግሞ ያችኑ ቁጣውን ይገልጻል። ስለዚህ ምንም አያመጣም። ቅዱስ ቁርባን የሚቀበሉ ከሆነ ቁጣውን በስጋ ላይ ስጋ ላይ በሽታ ቅዱስ ኢዮብን እኮ ጻድቁ ኢዮብን ስጋው ላይ በሽታ በማምጣት በጆሮ በሚስቱ በኩል በመምጣት በብዙ ነገር ይፈትነው ነበር እና ይሄ ከእግዚአብሔር ጋር ስንሆን ዲያብሎስ የቻለውን ያክል ቀርቦ መፈተን ይችልበታል።
ይቀበላሉ።
ብዙ በዙሪያችን ባሉ ሰዎችም ተነስቶ ይፈትናል፣ ችግር የለውም። ግን ፈተናውን እኛ እንዴት ነው የተወጣነው ነው እሱ ላይ ነው እንጂ አትጨነቂ። በማጓራታቸው ዛሬም በሽተኛ ናቸው ብለሽ እንዳታስቢ እሺ። ወይም ደግሞ በቃ የእግዚአብሔር መንፈስ ይሄን አያስወጣም ብለሽ እንዳታስቢ። ቆራቢ ናቸው። አዎ ነፍሳቸው የእግዚአብሔር ሆኗል፣ የክርስቶስ ሆኗል። እስከ ሕይወታቸው ህቅታ ድረስ እየተፋለምን ያለው ማለት ነው።
አዎ ይፋለማል። ከአባቴ ጋር ያጣላታል። እኔ አይነግሩኝም፣ ግን እስከ መፋታት ደርሶ ነበር መሰለኝ 2006 ላይ እዚህ ሀገር ነበርኩን። ሀገሬ ስገባ እሷ እንዳትሰማ እንዳትሰማ ተብሎ ተደበቀ ነገር። አባት አጎቴም አለ፣ የንስሐ አባታችንም አለው። እኔ ከነሱ ጋር ነኝ። ከዛ በኋላ ምን አረገው ይሄ ያልኩት ነገር ሲሉ ስትላቸው የንስሐ አባታችን ጠግበሽ ነው ምን ላርግ ምን ላርግ ጥጋብ እኮ ነው እንዲህ የማያርግህና የማያርግሽና ለልጅሽ እነግራታለሁ ሲሏት ሰማሁ። ይሄማ መሆን የለበትም። የንስሐ አባታችን አፋቱኝ ብላ ነበር መሰለኝ እናቴ።
ማን ነው እናትሽ
በቃ እንደ ምንም ችግር ትልቅ ነው ሳይባል ልትፋታ ትፈልጋለች።
አይ እሳቸው አይደሉም እኮ ወደው አይደለም እኮ።
አዎ አሁን ነው የገባኝ እኮ እኔ ይሄ ትምህርት ሳዳምጥ ነው የገባኝ። አባቴ ደግሞ በባህሪው አይ እንትን አይልም፣ አይጨቃጨቅም፣ ዝም ነው የሚለው። አሁን እኔ ቆረቢ ምናምን ስትባል ተጣልቼ ነው የሚቆርበው ትላለች እሷ። አባቴ ደግሞ ይቆርባል፣ ሄዶ ይቆርባል ብቻው። ምክንያቱ እሱ ጥል የለኝም ብሎ ነው የሚያስበው፣ እሷ ደግሞ ጥላለኝ ትላለች። አሁን እኔ እንዳልሰማሁ ዝም ብዬ ያለፍኩትና አባቴ ጠየቅኩት። እኔ ወደ አባቴ ነው የምቀርበው፣ ምን ሆናችሁ ነው ተጣልታችሁ እንደ ስላችሁ ስለው አባቴ ኧረ ምንም አልሆንም፣ የእናትሽ ዳውለስ አለ የሚበጥበጥን ምናምን አለኝ።
ተረድተውሻል። አባትሽ ነው።
እና ማስተካከል
አየሽ፣
አዎ ከዛ በኋላ ለምንድን ነው የማታስተካክለው ስለው እኔ ምን አደረኩ?
በተወሰነ መልኩ
እኔ እኮ እቆርባለሁ እቀበላለሁ፣ እሷ ነው እንጂ እና እሷም እኮ አግባብተህ ይዘህ መሄድ ነው ያለብህ እንጂ አንተ ቆርበህ እሷ ሳትቆርብ ምንድን ነው ይሄ ይቻላል እንዴ?
አይ አይ እንደዛ አትበይ። አንቺ ሀሳብሽ ገብቶኛል። እናትሽን እንዲያስቆርቡ ማድረግሽ ጥሩ ነው። ግን ከአፋቸው ክፉ ስድብ ወጥቶ እናትሽ ማይሆን ማይሆን ጸያፍ ነገር ተሳድበው እንፋታ ብለው ከሆነ ንስሐ ሳይገቡ መቁረብ አይችሉም።
አዎ፣ ከዛ በኋላ እኔ እንዳልሰማሁ ዝም ብዬ ወጣሁ ሄድኩት። እነሱ ታርቆ የቆረቡ ነው። እግዚአብሔር ይመስገን አሁን እንኳን ትላልቅ ናቸው። በዚህ እድሜ መፋታት የሚባል መጣላት የሚባል ነገር አይመጣም። እግዚአብሔር ይመስገን። አሁን ችግር ያለው ልጆቻቸው ነው።
አይ ቆይ በዚህ አጋጣሚ እንጨርስ ብዬ ነው። እሺ በቃ እያገባደድን ሌሎች ሰዎችም እንዲገቡ ፈልጌ ነው። እና በዚህ አጋጣሚ ቤተሰቦች እና ባልና ሚስት ወይም እናትና አባት እየቆረቡ በመሀል ጸብ ቢነሳ ጸቡን ያስነሳው ሰው የሚሳደብ ከሆነ፣ ችግር ካለበት፣ እንፋታ እሷ እንዳለችው ከዚህ ድረስ የሚደርሱ ከሆነ፣ የተለያየ ችግር ካለባቸው ግን ጸበኛው ሰው ንስሐ ገብቶ ራሱ ነው የሚቆርበው እንጂ ያ ሚስት ከሆነች ለምሳሌ ምንም ሳትናገር ጸጥ ብላ ባል በሚናገርበት ሰዓት ካሳለፈችው መቁረብ ትችላለች። በመሀል ጸብ ቢመጣ ማለት ነው። ምንም ካፏ ክፉ ነገር ካልወጣ ዝም ብላ ካሳለፈች ተመታም ይሁን ባልም እንደዚሁ ሚስቱ ኃይለኛ ሆና እየቆረቡ እያለ ኃይለኛ ሆና የማይሆን ነገር ተናግራ ጸያፍ ነገር ተናግራ እንፋታ እስከ ማለትም ደርሳ ሊሆን ይችላል። አብረው እያሉ ከሆነ ምንም ካፉ ካልወጣ ምንም ነገር ከስጋው ደግሞ መቅረት አይችልም፣ መቀበል ይችላል። ምክንያቱም እሱ አፍ ላይ እሱ የክርስቶስ ስጋና ደም ለእሱ ሕይወት መሆን ይችላል። የእሷ እንደዛ መሆን እሱ ጋር ሕይወት እንዳይሆን አይከለክለውም። የሚቀበሉት ስጋና ደም የትዳር አይደለም፣ የሕይወት ጉዳይ ነው። መጀመሪያ ነው ሲጋቡ በቁርባን ተጋብተው የትዳር የሆነው። ከዛ በኋላ ለሚቀበሉት ስጋና ደም ግን ካፉ ምንም ጸያፍ ነገር ካልወጣ የሕይወት ነው፣ በሕይወት ነው። እና እዚህ ጋር ጥንቃቄ ማድረግ አለባችሁ። ለምሳሌ እኔ የሚጠላኝ ሰው ይኖራል አይደለም፣ ባልና ሚስት ቀርቶ ጎረቤትም በሚዲያም ሊሆን ይችላል፣ በየትኛውም በሰው የሚጠላኝ ሰው ሊኖር ይችላል፣ የሚጣላኝም ሰው ሊኖር ይችላል። ከእኔ ግን ምንም ነገር ለዛ ሰው ምንም አጸፋ ነገር ከሌለ ማለት ነው፣ ያን ሰው ልጎዳው ብዬ ሆን ብዬ ያደረኩት ነገር ከሌለ መቀበል እችላለሁ። ካፌ የወጣው ቃል ግን በትክክል የክርስቶስ ስጋና ደምን እንትን የሚል ከሆነ ግን ሄጄ ንስሐ ገብቼ ከዛ በኋላ ደግሞ እንደገና እንደ አዲስ ነው ቅዱስ ቁርባን መቀበል ያለብኝ ማለት ነው። ከእናንተ ምንም ቃላት ካልወጣ ዝም ብላችሁ ነገሮችን ካሳለፋችሁ ስጋ ወደሙን መቀበል ትችላላችሁ። የትኛውም አይነት ሰው ይጣላችሁ፣ ይሄንን አስተውሉ ማለት ነው። አንድ እህታችን እዚህ ጋር ምን ብላለች? ልጆቼ የማይቆርቡ ምናምን ከሆነ እነሱ ላይ ያለው መንፈስ ማሰር እችላለሁ ወይ የሚል ጥያቄ ጠይቃ ነበር። ትዕግስት የምትባል ነው መሰለኝ፣ ትዕግስት በላይ ነው ያየሁት፣ እንደዛ ነው ያየሁት። እና ልጆቼ ላይ ያለው መንፈስ ስስብ ወይም ታሰር ስለው እነሱ ቢጸልዩም ባይጸልዩም ቢቆርቡም ባይቆርቡም እንዴት ነው የሚል ነው። ጸልይላቸው፣ ሁልጊዜ መጸለይ ያለብሽ። ልጆችሽ ምንም አይነት ሁኔታ ውስጥ ይሆኑ እናት ለልጆቿ ስትጸልይ በጣም ቅርብ ነው የምትሆነው። እግዚአብሔር ቶሎ ጸሎቷን ይሰማታል። ለምን ከእሷ ሄደው ነው ልጆቿን የሚረብሸውና ቶሎ ያስርላታል የሚል ነገር አለ። አመሰግናለሁ የኔ እህት፣ እግዚአብሔር ያክብርልኝ።
እሺ፣ በጣም አመሰግናለሁ መምህርዬ። እሺ፣ በጣም አመሰግናለሁ።
ብዙ ነገሮችን አጫውተሽናል፣ እናመሰግናለን። አንቺ ግን ያለሽበት መንፈሳዊ ሕይወት ግን አንድ 5 ደቂቃ እናውራና አንቺ ያለሽበት መንፈሳዊ ሕይወት ግን ትንሽ ምክር የሚያስፈልገው ይመስለኛል። ለምሳሌ ባልሽን ሁለት ጊዜ ፈተሻል። የመጀመሪያው በምንድን ነው የፈታሽው? አመንዝራ ስለሆነብሽ ነው አይደለ?
አዎ።
ሁለተኛውስ ደግሞ ለምን ፈታሽው?
ሁለተኛው ደግሞ ሚስት እዚህ ሀገር ነው ያገባሁት፣ ሚስት ያለችው ሀገር ቤት የለኝም ምናምን ብሎ ዋሽተኝ ማለት ነው። አሁን ወንድ ልጅ ወልጄ በቃ ክሱም ተለያዩ። ከዛ በኋላ ደግሞ ሌላ መጥቶ አገባሁ። እሱም እንደዛ ነው። ትዳር ኖሮት ሳይሆን ሌላ ከአንቺ ጋር ነው የሚላት ሴት አለች። በቃ አሁንስ አልፈልግም፣ ከሆነ ሀገሬ ስገባ እንጂ እዚህ ሀገር አልፈልግም ብዬ በቃ ዝም አልኩኝ። በቃ ዝም ብያለሁ። ልጆች እያሳደግኩት ነው። እግዚአብሔር ይመስገን።
በጣም ጥሩ። ክርስቶስ በአንቺ ላይ ሆኖ እንግዲህ ልጆችን ስታሳድጊ ምንም ወንድ ሳይመጣ፣ ሰንበት ቀን ነው እንገናኝ ሳይልሽ፣ ግዝት ቀን ሳያስፈርስሽ ወይም አጽዋማትን ሳይሽርብሽ ብቻሽን ሆነሽ ከክርስቶስ ጋር በስጋው ደግሞ ትንሽ ትኖሪና ከዛ እግዚአብሔር ደግሞ ለአንቺ የሚያመጣው እንደሆነ ደግሞ ትቀበያለሽ። አትዝጊ፣ አልፈልግም ብለሽ መዝጋት የለብሽም።
ይሄ ነው የሚፈልገው።
ግን እኔ እንደምረዳው ከሆነ አንደኛ አንቺ ውስጥ ያለው መንፈስ የምትመለከቻቸውን የምታገቢያቸውን ወንዶች የሚያሳይሽ አንቺ ውስጥ ያለው መንፈስ ነው እና ነገ የሚጎዳሽን ሰው ነው የሚያሳይሽ። እግዚአብሔር ሆይ አንተ የመረጥከውን አምጣ ብለሽ መጸለይ ያለብሽ። አንተ ያልከውን ሰው አምጣ።
ይቅርታ፣ አንድ ነገር በዛ ልናገርና በህልሜ ይሄ ቁጭ ብሎ ሰይጣን በቃ በመልኩ ይገናኝ ነበረ። በተለይ የመምህር ግርማ መከታተል ሲጀምር ማለት ነው፣ እንዳለ በአንገቴ ይዞ በስመ አብ ማለት አልችልም ከነጭራሽ። በስ በስ ብዬ ነው ሶስት ጊዜ መቋርጠው። በስመ አብ ልል አያርገኝም። ከዛ በኋላ አንድ ቀን ምን አለኝ፣ በስምላህ ራህማን ራሂም በይ አለኝ።
በስመ አብ።
እዚህ ሀገር ነው።
በምንሽ ነው እንደ በህልም ነው?
በቃ ልሞት ደርሼ ነው፣ በእንቅልፌ ነው፣ ተኝቼ ነው፣ ሞት ደርሻለሁ። በቃ ማን ነው የሚረዳኝ? በህልሜ ስለሆነ እጮሃለሁ፣ ማንም የሚሰማኝ የለን። የሰው ሀገር ነው፣ የሰው ቤት ነው ያለሁት። ከዛ በኋላ እንደሱ ሲል ለቀቀኝ። ትንሽ ስነሳ ላብ በላብ ሆኛለሁ። በቃ ፈርቻለሁ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አቡነ ዘበሰማያት ደገምኩ። ተመልሼ መተኛ ስልፈልግ አልተኛሁም ከነጭራሹ። የመምህር ግርማ ከፍቼ ዝም ብዬ የሰማሁ ነጋ ነጋ ተንሼ ወደ ስራ የገባሁት። ከዛ በኋላ ደግሞ የመምህር ግርማ በራሳቸው አምጥተው በህልሜ ማለት ነው፣ ይሄ ነው አሁን መምህር ተብዬ ባለኝ፣ አንተ አያገባህም በቃ ተገናኙኝ። ይሄ አሁን መምህር ነው፣ ለምንድን ነው የሚገናኘሽ አለኝ። አንተ የማያገባህ ነገር የለም። በቃ ቁጭ ቆመ ነው ከጎናቸው ጋር፣ የማገባህ ነገር የለም ብዬ ብድግ ስል ደግሞ ተኝቼ ነው። እንዴ ይሄ ነገር ምንድን ነው ብዬ ዝም አልኩኝ። ከዛ ተንሼ የሆነ ቪዲዮ ስለቀቅ እንደኔ ያጋጠማት ስትላፋልፍ ሰማሁት። ተመስገን ፈጣሪ ብዬ ዝም አልኩት። አሁን ደግሞ ይሄ አባታቸው ሲገናናቸው ከሰማሁት በኋላ ነው። ይሄ በህልሜ አባቴ አንድ ቀን ተገናኘ፣ እናቴም እንደዛው። ይሄ ምንድን ነው ይሄ ነገር ብዬ ዝም አልኩ።
እናትሽም ተገናኘችሽ በህልም?
እናቴም በህልሜ መጣች። አዎ ተገናኘች።
ይሄ ነው እንግዲህ አሁን ትልቁ ሰው ያልተረዳው ይሄንን ነው። አሁን ምን ይባላል እስቲ እናትሽ ሴት ናቸው፣ አንቺም ሴት ነሽ እና በዚህ ልክ ከእናትሽ የመጣ መንፈስ መኖሩ ነው የሚያሳየውና ምዕመናን በደንብ አዳምጡ። አባቷም እናቷም መጥተው
የእናቴ ይቅርታ አቋረጥኩና እናቴ የመጣችብኝ መቼ መሰለ? ከሰሎምን ወንድሜ ሰሎምን ጋር እንዲህ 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 ያለ ምን ይመስልሃል ብዬ ሳወራ ነው የመጣችብኝ። ከዛ በኋላ ነው የእሷ ቤተሰብ አሁን ያወራሁት በፊቱ እንደዛ ሳወራው ከሱ በኋላ ነው እናቴ የመጣችብኝ። ይሄ ነገር ለምን አጋለጥሽ ነው ምንድን ነው ብዬ ዝም አልኩት።
አሁን በደንብ
መጋለጥ ማይቀርማ በአደባባይ ነው ማጋለጠው እያልኩ ነበርኩና እግዚአብሔር ይመስገን መምህርዬ ያለያዝብህ።
በደንብ አዳምጪኝና መዝጊያውን ማጠቃለያውን ልንገርሽ። አሁን በእናንተ ቤተሰብ በጣም በቃ ዋናው ቀንዳሙ ወይም ደግሞ በደንብ መመለክ የሚፈልገው መንፈስ ነው ያለው እና እናትሽ እንግዲህ መታ እስክትገናኝሽ ድረስ ከሆነ መንፈሱ የሚፈታተነው፣ አባትሽም መጥቶ በህልም እስኪገናኝሽ ድረስ ከሆነ መጥቶ የሚፈታተነው ሌላ ባል እንድታገቡ ወይም ሚስት እንድታገቡ አይፈልግም። ልጆች እናንተ የተወለዳችሁት በመንፈሱ ኃይል ስለሆነ ምንም እንኳን ክርስቲያን ብትሆኑ ማተብ ብታስሩም እንደ ማንኛውም ክርስቲያን ክርስትና ብትነሱም የእኔ ናቸው የሚል ፍልሚያ ውስጥ ነው ያለው። እግዚአብሔር ነው እንግዲህ ከዚህ ነገር የሚያላቅቃችሁ። ይሄን ነው ሁሌ የምናገር። ዛር ማለት ይሄ ነው። አሁን የእናትሽ መንፈስ አንቺ ጋር እንደው ሃይማኖተኛ ባትሆኝ ኖሮ አንቺ ጋር የመጣው የእናትሽ መንፈስ ዛሬ ተገናኝቶሽ ምልክት አየሽ እንጂ ዓለማዊ ሆነሽ ቢኖር ሌዝቢያን ያደርጋል፣ atheist ያደርጋል። በሃይማኖት ላይ በቃ ግድ የለሽ ነው የሚያደርገው፣ ተፈላሳፊ ነው የሚያደርገው። ግለ ወሲብ እንድትፈጽም ያደርጋል። ራስሽን በራስሽ እንድታረኪ የማድረግ ባህሪ ነው።
አርጎኝ ነበር መምህሬ፣ አርጎኝ ነበር፣ አልቀረበትም። አዎ።
ለሴቶች ያለሽ አመለካከት ጥሩ ሲለብሱ አሪፍ ዳሌን የሚያሳይ ሰውነትን የሚያሳይ ነገር ስታይ አይደለ?
እንዲህ የለብኝም። የሴቶች አሁን ቆንጆ ሴት ሳይ እንዲህ ሳይሆን ወንድሜ ይሄ ለወንድሜ መሆን አለበት ብዬ ለቤተሰብ እድራታለሁ።
አንቺ ወደ እግዚአብሔር የመጣሽ ስለሆንሽ እኮ ነው ይሄን የማያሳስብሽ። አሁን በቻለው መጠን ዓለማዊ ብትሆኚ ኖሮ እዚህ ድረስ ነበር የሚያደርሰው ነው። ግን ስላልቻለ ግለ ወሲብ ነው የሚያስፈጽምሽ። ግለ ወሲብ ያስፈጽማል። ከዛ በኋላ ደግሞ ባል ስታገቢ ባልሽን ያርቃል። እኔ ነኝ ባል ብሎ ጣትሽ ላይ አርፎ አንቺም ራስሽን በራስሽ ነው። ልጅ ትፈልጊ ነበረ። ልጅ ያው ልጅ መቼም የእግዚአብሔር ስጦታ ነው። በእርግጥ ግን
አሁን እፈልግ ነበር።
አዎ፣ አሁን አለሽ ልጅ?
አሉን፣ ልጆች አሉን፣ እግዚአብሔር ይመስገን። የ21 እና መጀመሪያ የ21 ናት፣ እግዚአብሔር ይመስገን። አሁን ግንቦት 21 21ዋ ነው።
እሰይ ደስ ይላል።
ትንሿ ደግሞ 19። እነሱ ጎበዞች ናቸው። የሆነ የተፈታተኙ ነው።
ቆይ ቆይ፣ ርዕሴን እንዳለቅ ነው። እሺ፣ እንግዲህ ልጆች ሰጥቶሻል። እንግዲህ አስቢው 21 ዓመት ልጅ አድርሰሻል። ግን ከባል ጋር ምን ያህል ዓመት ተቀምጠሻል? ምን ያህል ዓመት ኖረሻል? ደስ ብሎሽስ ከባል ጋር ምን ያህል ዓመት ተኝተሻል የሚለው ነገር ስታስቢው ሙሉን አብዛኛውን ጊዜ የተቆጣጠረሽ መንፈሱ ብቻ ነው ይሆናል ብዬ ገምታለሁ፣ እንደኔ እንደምረዳው እኮ።
አዎ፣ 3 ዓመት ብቻ ነው የቆየሁት ከመጀመሪያ በላይ።
በቃ ይሄ የሚያሳየው የኔ ነች ብሎ ስለሚያስብ ምክንያት እየፈጠረ ማጣላት፣ ከዛ ማስታረቅ። ብዙ ጊዜ ተጣልተው የሚታረቁ፣ ተጣልተው የሚታረቁ በጣም ብዙ ባልና ሚስቶች አሉ። አልተረዱ፣ አልገባቸውም፣ ወይም ደግሞ ሰው አልተረዳላቸውም እንጂ የኔ ናት ወይም የኔ ነው እያለች ነው ሴቷ ዛር መንፈስ ባልየው ላይ። ለዚህ ነው ሚስት ባል ሲያመነዝር ሚስት እንድታየው፣ እንድታገኘው፣ እጅ ከፍንጅ እንድትይዘው አድርጋ የወንድ የባሏ መንፈስ ደግሞ የምታጋልጠው። ከዛ ትዳሩ ይበተናል። እንዴት በእኔ ላይ እንደዚህ ትሆናለህ? እንዴት እንደዚህ ታደርጋለህ? ብላ ሚስትየዋ ትፈተዋለች። ግን እጋለጣለሁ ብሎ ላያስብ ይችላል። አንዳንድ ጊዜም ደግሞ careless ሆኖ እንደፈለገ ሊሆን ይችላል። ብዙ ጊዜ አይነ ጥላ እንዲያገባ የማትፈልግ መንፈስ ካስረፈደች በኋላ ራሱ እድሜ ከሄደ ከ40 ዓመት ከ30 ምናምን እንደዚህ ወንዶች በተለይ ከዛ በኋላ ራሱ አግብተው እንኳን የሚፋቱ አሉ። እድሜ እንኳን ሄዶ፣ ምክንያቱም ልብ በ40 ዓመት ይባላል። አስተዋይ በሆነበት እድሜ ላይ እንኳን የሚፋቱ አሉ። ይሄ በጣም ከባድ ነው። ለምን ሲባል መጀመሪያውንም ያስረፈደችው መንፈስ በዝሙት በምን ሴተኛ አዳሪ ጋር በመሄድ፣ የተለያዩ ሴቶች ጋር በመሄድ፣ ባገኘው አጋጣሚ ስሜቱን በማርካት ሲጠቀም የነበረ እድሜው የሄደበት ሰው አሁን ደግሞ ልክ ሲያገባ ደግሞ ይችኛዋን ሴት ምክንያት ፈጥሮ የሚያለያየው በጣም በሚያስገርም መልኩ ነው። Even ቆርበው ሁሉ የተፋቱ አውቃለሁ። በቁርባን ተጋብተው እድሜው 44፣ 50፣ 50 ዓመት ምናምን ሆነዋቸው በቁርባን ተጋብተው ከዛ ይፋታሉ። እንዴ በዚህ እድሜ እንኳን ሰው እንዴት ማስተዋል ያቅተዋል? በዚህ እድሜ ተጋብተው እንኳን አንደኛ ሲጋቡ ሁለቱም ትልልቆች ሰዎች ስለሆኑ ሰው ሁሉ በቃ አሁን ማረፊያውን አገኘ ተብሎ ነው። ግን ይፋታሉ። ምንድን ነው ተብላ ስትጠየቅ ኧረ በስመ አብ እድሜው ብቻ ነው ትልቅ፣ ሰውነቱ ብቻ ነው ግዙፍ፣ ጭንቅላቱ ገና ሕፃን ነው ይላሉ ሚስቶች። እሱ ሲጠየቅ ደግሞ በስመ አብ ኧረ በፍጹም ጭራሽ መናገር፣ ብዙ ጊዜ ወንዶች መናገር አይፈልጉም። ኧረ ይቅርብኝ፣ ብቻዬን እንደሆንኩ ይቅርብኝ ይላሉ። እዚህ ደረጃ የሚያደርሰው ግን ውስጥ ያለው መንፈስ ነው። ስለዚህ አንቺም ባልሽን ሲያመነዝር እንድታዩ ያደረገሽ የመጀመሪያውን፣ ሁለተኛው ደግሞ ትዳር ያለው ባል እንዲሆን አድርጎ ወደ አንቺ አምጥቶ፣ መጀመሪያውኑ ትዳር ያለው ሆኖ ወደ አንቺ የመጣው ባል የማግባት ፍላጎትሽን ለማጥፋት ነው። ሁለተኛ አላገባም፣ እንዴት ማነው ሚስት ኖሮት እንደዚህ ይመጣል ወደ እኔ ህይወት ብለሽ እንዲቆርጥልሽ ነው የሚፈልገው። ሁለተኛ አላደርገውም እንድትይ ግልጽ ነው ማውራሽ።
እንደዛ ነው ያለሁት። አዎ እውነት ነው። እንደዛ ነው ያለሁት። ወንዶች አትታመኑም እዚህ ሀገር በተለይ ያልኩ ነው። በቃ
ግን ያመጣው እሱ ነው። መጀመሪያ አንቺ በውስጥሽ ወይኔ አሁን ጥሩ ባል በመጣ ምናምን ስትይ ነው ፈለግሽ ሄድና ራሱ ያመጣዋል። ግን አንቺ በአጋጣሚ የተገናኘሽ ነው የሚመስልሽ። እንዲህ ሊሆን ይችላል ትያለሽ። መጀመሪያውንም እኔ አይመቸኝም ነበረ፣ አሁንም ያው በቃ እንዲያውም ለይቶልኛል አልፈልጋችሁም ትያለሽ። ስለዚህ አንዳንዴ ሰይጣን ራሱ አምጥቶ የሚያጋባበት ሁኔታ አለ። መስተፋቅር ባይሆንም እንኳን የልብ ምኞትሽን ስለሚያውቀው ባልፈለግሽ ችግር የለውም ይመጣል፣ ዘር ሰጥቶሽ ይሄዳል። ልጅሽን ታቅፈሽ ትቀመጫለሽ። እሱ ይሄዳል። ከልጅሽ ጋር እየተጫወትሽ ብቻሽን ትቀመጫለሽ። አብረን ልጁን እናሳድጋለን ይላል መንፈሱ። እንደዚህ አይነት መንፈስ አለ በትክክል። ወንድም ሆኖ ብዙ ጊዜ ወንድ ሆኖ ደግሞ ይሞክራል። እድሜ ልኩን የለፋበትን ገንዘብ በልታው ትሄዳለች። የሆነ በቃ ያጠራቀመውን ለፍቶ ያገኘውን ቤትም ገዝቶ ከሆነ ምንም ከሆነ በጣም አዝኖ ልቡ ተሰብሮ ሁለተኛ አላገባም ሴት በፍጹም ይላል። ልጆቹን በውጭ ይረዳል፣ ያመነዝራል፣ ይረዳል፣ ያመነዝራል። ዝም ብሎ ብቻውን ይኖራል። ከቻለ እናቱ ጋር መጥቶ ይኖራል። እናትና አባት ላይም ሆኖ እህቶች ላይም ሆኖ ይፈትነዋል። ፍታት፣ ምን ታደርግላለች? ዘሯ እንትኗ ጸባይዋ ጥሩ አይደለም ምናምን ብሎ ይፈቱትና ያፋቱትና እነሱ ጋር ያመጡታል። በገንዘቡ ይኖራሉ። አፋተውት ልጆቹን ገንዘብ እየላከ እንዲያሳድግና እነሱ ጋር እንዲኖር የሚያደርጉ ቤተሰቦችም አሉ። የዚህን ያክል አይነ ጥላ ቤተሰብ ላይ፣ እናት ላይ፣ እህት ላይ ሆኖ እንኳን ትዳርን ያፋታል። በዚህ ልክ ማለት ነው። እና ወንድ ላይ ሲሆን ብዙ ጊዜ ትዳር የምታፋታ አይነ ጥላ ወንድ ላይ ስትሆን ምንድነው የምታደርገው? ሴትን ወይ እንዲመታት እንዲደበድባት፣ ወይ ደግሞ ፍጹም እንዳያምናት እንድታመነዝር አድርጎ እሱም ራሱ እንዳይታመን አድርጋ ከዛ ደግሞ ምንም ምክንያት ሳይፈጠር እንዲፋቱ ታደርግና መንፈሷ ምክንያት ፈጥራ ማለት ነው። ወይም ደግሞ ያለ ምክንያት እንዲፋቱ ታደርግና እቃውን ንብረቱን በሙሉ ከወሰደችበት በኋላ ድጋሚ ማግባት እንዲፈራ ታደርገዋለች። እንዲህ እንዴት ብዬ ነው ድጋሚ ማገባው? ያችኛዋ ንብረቴን ወሰደች፣ እቺ ደግሞ ምን ልትሆን ነው? ከዛ ንብረት ማሸሽ ይጀምራል። እንዲህ አይነት ነገሮች ይፈጠራሉ። ይሄ ሁሉ የወንድ ላይ ሲያርፍ የሚመጣ መንፈስ ነው እና በአንቺ ላይ ብቻ አይደለም፣ በእሱ ላይ ያለችው መንፈስ ደግሞ አንቺን አትፈልግሽም። አግብቶ እኮ ነው፣ አንቺ አስቢው፣ ሚስት ኖሮት አግብቶ ነው አንቺ ጋር መጥቶ ደግሞ እንደገና መኖር የፈለገው ትዳር የነበረው ሰው። እሱም ጋር ያለችው አይነ ጥላ ልክ እንደዛው ታልከሰክሰዋለች ማለት ነው። የማግባት ፍላጎት እንዲያድርበት ታደርገዋለች ማለት ነው። እና ይሄ ነው። ስለዚህ ለወንድሞችሽም ጸልይላቸው፣ አግብተው ለፈቱትም፣ ለእህቶችሽም፣ ለራስሽም ጸልይ። 1 አመት 2 አመት እንግዲህ አሁን ብዙ አመት ሆኖሻል። 21 አመት ልጅ ካደረስሽ ማለት ትዳር ላይ ብዙ ጊዜ ማነው በ life ራሱ እድሜሽም ትንሽ ገፋ ያለ ነው ማለት ነው።
አዎ፣ 40 ገብቻለሁ።
በቃ ስለዚህ
አሁንማ የቁርባን እድሜ ነው።
አሁን በአንቺ
እኔ መጥቼ ወደ እሱ መምጣት ነው የሚፈልገው። አሁን አገሬ ልገባ ነው በቅርብ ጊዜ፣ ግን ደግሞ አልሄድም። ወደ አንተንም መምጣት ፈልገው እሱ ጨርሼ መሄድ ነው የምፈልገው።
አሁን ስለ ልጆችሽ እያሰብሽ ነው የራስሽን ህይወት ደግሞ ማሰብ ያለብሽ። ቢቻል ዋናው ትልቁ ጉዳይ ከዚህ በኋላ የተወለዱት ልጆች፣ ትልቅ ሆነው ያደጉት ልጆች እንደ አንቺ አይነት ህይወት እንዳይገጥማቸው ትልቅ ዋጋ ክፈይ።
አዎ፣ እውነት ነው። አዎ፣ ለልጆቼ ነው የምኖረው ከአሁን በኋላም። እነሱም እግዚአብሔር ይመስገን ደህና ናቸው ያሉ እስካሁን። ከአሁን በኋላ ደግሞ እሱ ይጠብቃቸው፣ ይቆርባሉ። አሁን ደግሞ አቋርጠዋል። ይሄ አንድ ነገር ተናገርሽ ንስሐ ሳትገቢ አይሆንም፣ አንቺ ተቀያሚ ነሽ ምናምን እያሉ ያስተጓጉሏቸዋል። እኔ ደግሞ ይሄ ነገር አይመቸኝም። እባካችሁ ዝም ብላችሁ ክፉ ነገር አትናገሩ። ክፉ ነገር አትናገርንም፣ ግን ቂመኛ ነሽ ነው የሚሉን አክስቶቼ ምናምን ይላሉ። አሁን ግን እግዚአብሔር ይመስገን እነሱም ራሳቸው ችለዋል። ወንድሜ ያይቸዋል፣ ግን የራሳቸው ነው። ራሳቸው ሁሉም ነገር አስቤዛ ምናምን ይገዛሉ። ደህና ናቸው። ፈጣሪ ይመስገን።
አይዞሽ በቃ በርቺ። አንድ ሰዓት ያክል ከአንቺ ጋር አውርተናል፣ ብዙ ተምረንበት።
አመሰግናለሁ መምህርዬ፣ በጣም አመሰግናለሁ።
እሺ፣ አመሰግናለሁ። እሺ።
እሺ፣ እሺ።